አለይኩም፣ እንዴት ናችሁ? ሰላም ናችሁ? አለን። ዛሬ በጣም ደስ ብሎኛል። ከመጠን በላይ ነው ደስ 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 ያለኝ ማለት ነው። ስለዚህ ደስታዬ የሚያስደስታችሁ ገብታችሁ ቪዲዮውን ስሙት፣ subscribe፣ share አድርጉ። በጣም ደስ ብሎኛል። እስከ መጨረሻው አዳምጣችሁ ቪዲዮዬን በ comment ደስታዬን ግለጹልኝ፣ ደስታችሁን ግለጹልኝ ማለት ነው። በጣም ነው ደስ ያለኝ ማለት ነው ከምንም በላይ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን ሁሉ ሰላም። ዛሬ ብቅ ብያለሁ ማለት ነው። ወደ የጠፋ ሰው ዛሬ ብቅ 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 ብያለሁ ማለት ነው። እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን ሁሉ ሰላም ነው። እንዴት ናችሁ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን ዛሬ ብቅ ብያለሁ። ዛሬ ብቅ ያልኩት ግን ከደስታ ጋር፣ ከደስታ ከፈንጥዝያ ጋር ነው። አልሐምዱሊላህ ረቢል ዓለሚን በጣም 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 ከምንም በላይ በቃ ደስ ብሎኛል። የሰው ደስታ የሚያስደስታችሁ ርቀት አለው መሰል አይታይም ማለት ነው ጀዋሉ እና የሰው ደስታ የሚያስደስታችሁ ከኔ ጋር ያዘናችሁ አይዞሽ ያላችሁኝ በሙሉ ሁላችሁም ዛሬ ያው ደስ እንደሚላችሁ እርግጠኛ ነኝ። እኔን ደስ እንዳለኝ ማለት ነው። እኔ ግን በጣም እንደምታዩኝ በጣም በጣም ደስ ብሎኛል ማለት ነው። አልሐምዱሊላህ ረቢል ዓለሚን። የሰው ልጅ ከሶበረ ሁሉም ነገር ያልፋል፣ የማያልፍ የለም። ሁሉም ነገር አለፈ ማለት ነው። እና እኔ ዛሬ በጣም ደስ ብሎኛል። ከደስታ አንጻር በቃ አፈነኝ፣ ለማውራት ራሱ አቃቃተኝ። በጣም ደስ ብሎኛል በእውነት። እና ዛሬ የመጣሁት ደግሞ ደስታዬን ላካፍላችሁ ነው ማለት ነው። እንግዲህ የሰው ደስታ የሚያስደስታችሁ ሁላችሁም ደግሞ ከጎኔ አይዞሽ ፋጡሜ ያለ ያለው ነው የሚሆነው አብሽሬ ምናምን ያላችሁኝ እህቶች አላችሁ። ሁላችሁም ዛሬ ደስታዬን እንድትካፈሉ ብቅ ብያለሁ ማለት ነው። ሰሞኑን ደግሞ ከኢትዮጵያ ትንሽ ጠፋ ብያለሁ። ግን ስጠፋ ግን የፈለገኝ የለም። የሚገርመው ይገርማል። ፈላጊ የለኝም ማለት ነው። ይህን ያክል ትገርማላችሁ። ለማንኛውም እና አልሐምዱሊላህ ረቢል ዓለሚን በጣም ዛሬ ደስ ብሎኛል። ያው እንግዲህ ደስታዬን ነግራችኋለሁ ማለት ነው። በጣም በጉጉት 11 ወር ሙሉ ሳለቅስበት ስተክዝበት ያው ብዙ ነገር የሆንኩበት ብዙ ማለት እስከ በሽታ ድረስ የወደኩበት ወንድሜ በእስር ቤት ነበረ። አልሐምዱሊላህ ረቢል ዓለሚን ወንድሜ ወደ ሀገሩ ሊገባ አንድ ቀን አዳር ወይም ገባ እና አልሐምዱሊላህ ረቢል ዓለሚን በጣም ደስ ብሎኛል። ከምንም በላይ ወላሂ እኔ ምንም እንደማወራ ምንም እንደምል በጣም ተደስቻለሁ። ወላሂ ማለት ያ ሁሉ መከራ አልፎ ያ ሁሉ ስቃይ አልፎ ወላሂ ከምንም በላይ በተለይ ሁሉም ይታሰራል በብዛት የኔ ወንድም ብቻ አይደለም፣ በእርግጥ በእስር ቤት ያለው ግን የኔ ወንድም እዛ ውስጥ በጣም ብዙ መከራ ፈጅቶበታል። በቃ ያመዋል። ትቢብ ነው ብለው ከትቢ ታማሚዎች ጋር ደብልቀውትም ነበር። ስንት ነገር ስቃይ አይቶበት ያው ሁሉ አልፎ አልሐምዱሊላህ ያው ሁሉ አልፎ ጤነኛ ነህ ተብሎ ተመርምሮ ወጥቶ ወርዶ ህልምም እሺ በሺ አንድ ባንድ የተባለች አንበር አንበር እየሮሮጥ ወንድሜ ከአንዱ አንበር አንዱ አንበር እየሮሮጥ በሽተኛ ማርገው አልሐምዱሊላህ ረቢል ዓለሚን ያንን ሁሉ መከራ አልፎ ለሀገሩ አበቃው ማለት ነው። እና ይህንን ዛሬ እስኪ የሰው ደስታ የሚያስደስታችሁ እንደኔ እህታችሁ፣ ወንድማችሁ፣ ባላችሁ፣ ዘመዳችሁ ዘመድ ዘመድ መቼም ሳውዲ አረቢያ እስር ቤት ዘመዳችሁ የሌለ ሰው የለም ማለት ነው። እና ስቃውንም መከራውንም ሀሳቡንም ግፉንም ስለምታውቁት ራቡንም የእነሱን ሁሉንም ስለምታውቁት የሚያስደስታችሁ አብራችሁ ደስታዬን ተካፈሉ በሚል ነው ዛሬ ይህንን ቪዲዮ ልሰራ የተነሳሳሁት። ያልሄዱላችሁም ገና የሆኑም የሄዱላችሁም ደስታው በጣም ደስ ይላል። ያልሄዱላችሁም እህት ወንድሞች ደግሞ ኢንሻአላህ ቀናቸው አላህ ባለ ሰዓት ነውና ሁሉም የሚሄደው አላህ በሰላም ያስገባቸው ለሀገራቸው። የኔ ወንድም እንደዚህ ታግሶ 11 ወር ሙሉ እንዴታገሰው አላህ ሰብሩን ሰጥቶ የእናንተ ወንድሞቻችሁንም ያልገቡላችሁ የገቡላችሁም አላህ እንኳን ደስ አላችሁ፣ ያልገቡላችሁም ደግሞ አላህ በሰላም ለእናት ሀገራቸው ያውቃቸው። ወላሂ በእስር ቤት በጣም ከባድ ጊዜ ነበር። ከታሰረው ይልቅ ይበልጥ ደግሞ እዚህ ጋር ያልታሰረው ውጭ ያለው ነው ስቃይ የሚበዛበት ማለት ነው። ይረባ የሆነ ይጠማ የሆነ ስትለብሱ ለብሶ ይሆናል ወይ ማለት ሀሳብ አለ። ስበሉ በልቶ የሆነ ወይ ስጠጡ ሁሉ ነገር እኔ እንደኔ ከሆነ ማለት ነው ያ ሀሳብ አለ። ብቻ አልሐምዱሊላህ ረቢል ዓለሚን ያ ሁሉ ሀሳብ አልፏል። ያ ሁሉ ነገር አለፈ። አልሐምዱሊላህ የኔ ወንድሜ ብዘብጥ አሁን 11 ወሩ፣ 11 ወር ከ5 ቀኑ፣ በ11 ወር ከ5 ቀኑ ወደ ሀገር ሊሄድ ነው ወንድሜ ማለት ነው። ያው ሄደ ማለት ነው። አልሐምዱሊላህ ረቢል ዓለሚን። እኔ ከዚህም ቢወጣ እስከ ቤተሰብ ጋር እስከሚደበለቅ እኔ አላምንም፣ ግን አልሐምዱሊላህ ረቢል ዓለሚን ወንድሜ በሰላም ወደ ሀገር ገባልኝ። ሁላችሁም በእስር ቤት ያሉት ወንድሞቻችሁ አላህ ስብሐነ ተዓላ ሳይቸግረውም በሰላም ከነከባቶቻቸው ከልጆቻቸው ከሁሉም አላህ በሰላም ይደብልቃቸው፣ እንዲደበልቃቸው ዱዓዬ ነው ወላሂ። እና ውዶቼ ያው ብቻ የታሰረንም ሆነ ስቃውን የሚያውቀው እዛ ውስጥ የነበረ ነው። በመሀል ብቻ ይከብዳል እና አላህ በሰላም ለሀገራችሁ ያብቃላችሁ። ሁላችሁም አላህ ያስደስታችሁ። እኔ በጣም ደስ ብሎኛል። ያው ደስታዬን ያ ሁሉ አልፎ ያ ሁሉ ነገር አልፎ አልሐምዱሊላህ ረቢል ዓለሚን ያ ስቃይ ረሃብም አለ ሁሉም አለ አልፎ አልሐምዱሊላህ አሁን ለዚህ በቅቷል። እና ይሄን ልንገራችሁ ብዬ ነው። ያልገቡላችሁ ደግሞ አብሽሪ ይገባሉ። ሁሉም መቼም ያልገባ ነገሩ የለም። አሁን ሺ በሺ እስር ቤት አንድም ሀበሻ እናስቀርም እያሉ በጣም ነው አሉ የሚሰሩት። በጣም እያጣደፉ ነው። ያው ቀጣይ ያለ ኸይሩ ነገር ያምጣው። ቀጣይ ግን ከባድ እንደሚሆን አትዘንጉት ማለት ነው። ምክንያቱም ቀጣይ ላይ ከባድ የሚሆነው በምንድን ነው? እሺ በሺ እስር ቤት ባዶ ከሆነ ያው የኛ ተራ ነው ማለት ነው። አላህ ሱብሃነሁ ወተዓላ ይጠብቀን፣ አላህ ይርዳን፣ አላህ ያግዘን። አላህ ደግሞ ከዚህ በላይ ወንድሞቻችንንም በሰላም ያስገባልን። የተረፉትንም የኔ ወንድም ስለገባ ሌሎቹ እንትን ይበሉ ሳይሆን የኔ ወንድም ገብቷል አልሐምዱሊላህ። በእርግጥ ግን ደግሞ የቀሩትንም ወንድሞቻችን አላህ በሰላም ያስገባልን ማለት ነው። የሚገርማችሁ በ10 አመቱ የኔ ወንድም ጋር ሊገባ ያለ እስረኛ አለ እዛ ውስጥ ማለት ነው። በ10 አመቱ ልክ ብዘብጥ 10 አመቱ አሁን ዛሬ የኔ ወንድም ጋር ወጣሁ አለ። በ10 አመቱ ወደ ሀገሩ ሊገባ 10 አመት ሙሉ ሺ በሺ እስር ቤት ማለት ነው። ታውቁታላችሁ መቼም 10 አመት ዝም ብሎ ተይዞ ሳይሆን የሆነ ምናምን ነገር በዛ ተይዞ 10 አመት ሳዑዲ አረቢያ ሺ በሺ እስር ቤት ከርሞ አሁን በ10 አመቱ ወደ ሀገሩ ሊገባ ነው። እና ይህም ስላለ የእኛ 11 ወር ታሰሩ ብለን እሬ ቆቆ እንላለን ማለት ነው። እና 11 ወር መታሰር ለው ሶብር ላለው ሰው ምንም ማለት አይደለም። አልሐምዱሊላህ አልሐምዱሊላህ ነው የሚባለው። አላህ ደግሞ ላያስችል አይሰጥም ይባላል አይደል? መከራው ሲያበዛው አላህ ሱብሓነሁ ወተዓላ ከኋላ በጎ ነገር ይዞ እንደሆነ ያንንም አንርሳ ማለት ነው። እኔ አልሐምዱሊላህ ረቢል ዓለሚን ያው መቼም እንዳንድ እህት እንዳንድ ወንድም ይሰማኛል። ስበላም ትዝ ይለኝ ነበር ስጠጣም፣ ምክንያቱም ብርድ አለ፣ ረሃብ አለ፣ ምኝታው በዛ ላይ እያመማቸው ብዙ ስቃይ ነበር። አልሐምዱሊላህ ረቢል ዓለሚን ያንን ሁሉ ተቋቁሞ ለሀገራቸው በቅተዋል ማለት ነው። እና የተረፉ እህት ወንድሞቻችንም አላህ በሰላም ያስገባቸው ልላችሁ ነው የመጣሁት ዛሬ። ጠቅላላ ጠቅልሎ አላህ ሱብሓነሁ ወተዓላ እሱ አይቸግረውም እና ወላሂ እኛንም በውጭ ያለነው አለ ክፉ ነገር አላህ በኤክተረም እንደመጣን አላህ በኤክተረም ወደ ሀገራችን ያስገባል። እኛም ሀገር አለን። ሀገራችንንም ኢትዮጵያ አላህ ሰላም ያርግልን። ከምንም በላይ ወላሂ ሀገራችንን ሰላም ያርግልን። ሀገራችን ሰላም ከሆነልን እኛ ሰላም ነን ማለት ነው። ምክንያቱም ነገ የሰው ሀገር የሰው ሀገር ነው፣ በየትም ዙሪያ እንገባለን። ይኸው ዘንድሮ አንድም እስረኛ ይሄዳል ያለ የለም ነበረ። በጣም ከባድ ነበረ። ግን አልሐምዱሊላህ ረቢል ዓለሚን አሁን ሺበሺ ላይ በጣም የተወሰነ ሰው ነው አሉ የቀረው። በጣም እየገባ ነው። በጣም እየሰሩ ነው አሉ። በጣም በቃ አንድም ሀበሻ እናስቀርም፣ አውፍ በሉን፣ አገራችን እንዳትረግሙብን እያሉ ቁርአን ስጦታ እየሰጡ ዱአ አድርጉልን፣ አገራችን እንዳትረግሙብን፣ እኛ ወደን አይደለም፣ እኛም እንጀራ ሆኖብን ነው ብናሰቃያችሁ ብንይዛችሁ የበላይ እየታዘዝን ነው እና አገራችንንም እንዳትረግሙብን እንዳታሰቃዩብን እያሉ ቁርአን እየሰጧቸው አውፍ በሉን እያሉ እየሸኟቸው ነው ማለት ነው። እና ይሄን ይመስል ነበር ለዛሬ የመጣሁበት ቪዲዮዬ። ከተመቻችሁ ቤተሰቦቼ like፣ share፣ subscribe በማድረግ አዲስ የሆናችሁ ቤተሰብ የሆናችሁ የደወል ምልክቷን እየተጫናችሁ ቤተሰብ አድርጉኝ ማለት ነው። እወዳችኋለሁ፣ አከብራችኋለሁ። Comment ለምትጽፉልኝ ቅቤ ቅቤ የሆነ comment የምትጽፉልኝ እህት ወንድሞቼ አመሰግናለሁ። የምታበረታቱኝም እህት ወንድሞቼ ጀዛከላሁም ኸይር። እወዳችኋለሁ፣ አከብራችኋለሁ። አላህ ከእናንተ ጋር ይሁን። እኔም እንደተደሰትኩ አላህ ሱብሃነሁ ወተዓላ እናንተን የሚያስደስታችሁ ማለት ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።